የኢትዮጵያ ብሔራዊ ምርጫ ቦርድ ለአምስተኛ ጊዜ በሚካሄደው የአካባቢ ምርጫ የሕግ ማዕቀፍና አፈጻጸም ላይ ያስደረገውን ጥናት አስመልክቶ ከፖለቲካ ፓርቲዎችና ሌሎች አካላት ጋር ተወያይቷል። ጥናቱ በአዲስ አበባ ዩኒቨርሲቲ የፌዴራሊዝምና የአስተዳደር ጥናት ማዕከል የተደረገ ሲሆን የአካባቢ ምርጫ አስፈላጊነት ተመላክቶበታል። ጥናቱን ያቀረቡት ዶክተር ዘመላክ አየለና ዶክተር ክሪስቶፍ ቫንደር በፌዴሬሽን የሚተዳደሩ የዓለም ሀገራት በአካባቢ ምርጫ ላይ ያላቸውን የዓለም አቀፍ ተሞክሮ አስረድተዋል። በኢትዮጵያ የአካባቢ ምርጫን ለማካሄድ ያለው የሕግ ማዕቀፍ በጥናቱ የተመላከተ ሲሆን ክልሎች ሕገ መንግስታቸውን መሰረት በማድረግ በተለያዩ ጊዜ ምርጫ የሚካሄድባቸው በጥናቱ ተነስቷል። ምርጫውን ለማካሄድ የሕግ ማዕቀፎችና አስቻይ ሁኔታዎች በጥናቱ መለየታቸው አስፈላጊ መሆኑ ተሳታፊዎች ጠቁመዋል።
የአካባቢ ምርጫ እጅግ በጣም አስፈላጊ እንደሆነ የጋራ ምክር ቤቱ አምኖ 2015 ላይ የትኩረት አቅጣጫ ብለን ካስቀመጥናቸው ቁልፍ issue ዎች አንዱ የአካባቢ ምርጫን ነው። አንደኛ እንደተባለው የኢትዮጵያ ፖለቲካ ፓርቲዎች እስካሁን በነበረው አካባቢ ምርጫ ላይ አልተሳተፉም። ስለዚህ የግንዛቤ ክፍተት ይኖራል የሚል እምነት ስላለው የጋራ ምክር ቤቱ በዚህ ላይ ሰፊ ስራ ለመስራት የእቅዱ አካል አድርጎ እየሄደ ነው ያለው።
በአገሪቱ ባሉት አለመረጋጋት ከዛም አልፎ በኮቪድ ወረርሽኝ የተነሳ በምናውቀውም ችግር በምናውቀውም ድክመት ምርጫዎች ሳይደረጉ መጥቶ ዝም ብሎ በ administrative body እስካሁን በመቆየቱ የመልካም አስተዳደር ችግር እጅግ አሳሳቢ በሆነበት ደረጃ ላይ ደርሷል።
የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳም ጥናቱ በቦርዱና ሌሎች ባለድርሻ አካላት ትኩረት የሚያስፈልጋቸው ዋና ዋና ጉዳዮችን ያመላከተ መሆኑን ገልጸዋል። በአካባቢ ምርጫ ዜጎች በተለያዩ ሁኔታ በአግባቡ መወከል የሚችሉበትን ሁኔታ ለመፍጠር ቦርዱ የማስፈጸም አቅሙን እስከታች በማጠናከር እንደሚሰራም ተናግረዋል። በኢትዮጵያ ዘላቂ ሰላም ለማምጣት የአገራዊ ምክክር ለማድረግ በሂደት ላይ መሆኑን ጠቅሰው ከምክክሩ ጎን ለጎን ምርጫ የሚካሄድ መሆኑን ገልጸዋል።
ዜጎቻችን ሀሳባቸውን በኃይል ሳይሆን ወይም በሌላ ሁኔታ ሳይሆን በምርጫ መግለጽ አለባቸው። ምርጫ ምንም የተለየ ታምር የሚፈጥር ነገር አይደለም። ግን ያለን ለጊዜው እጃችን ላይ ያለ ብቸኛ የዜጎችን ፍላጎት በተጨባጭ በተሻለ ሁኔታ በተጨባጭ የሚገልጽ አንድ ያለን መንገድ እሱ ብቻ ስለሆነ ነው። National dialogue ወይም ሀገራዊ ምክክርም እያሰብን ቢሆን ወይም ሌሎች ችግሮችንም ስለ መፍታት እያሰብን ቢሆን ዜጎቻችን ይሄንን ልምምድ ሁልጊዜ እስከሚሰለች ድረስ ምርጫ ተደግሞ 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 መደረግ አለበት።
ቀደም ሲል እንደተደረገው የጸጥታ ችግር ያለባቸው አካባቢዎች ምርጫ የሚካሄድባቸው መሆኑን ሰብሳቢዋ ገልጸዋል። በሂደቱ የተመራጮች ቁጥር ከፍተኛ መሆኑን ተከትሎ አፈጻጸሙ የተወሳሰበ እንዳይሆን መሰራት ባለበት ጉዳይ ላይ ለተነሳው ጥያቄ ሰብሳቢዋ ምላሽ ሰጥተዋል።
የነዚህ ምክር ቤቶች ብዛትና የነዚህ ምክር ቤቶች የሚመረጡ ተመራጮች ብዛት እንደተገለጸው ያው እጅግ በጣም ከፍተኛ ነው። ቁጥሩ ከፍተኛ መሆኑ ብቻ ሳይሆን የአፈጻጸም ሂደቱም ከአጠቃላይ የሀገሪቷ ምርጫ የበለጠ የተወሳሰበ እንደሚሆንም ተገልጿል።
አሁን የቀበሌዎቹ ላይ ያለው የተወካዮች ብዛት እንደ ችግር በተቃዋሚዎችም ተነስቷል። ሌሎችም አንስታችሁታል። Even አጥኚዎችም አንስታችሁታል። እሱ ከሁለት አኳያ ነው ችግር ያለው። አንደኛ የተገቢ ስልጣን ወይም በቂ ስልጣን በቀበሌ ደረጃ የለም። እነዛ ሰዎች ተሰብስበው ምን ምን ነገር ላይ ነው የሚወስኑት? ስንት በጀት ነው ያለው በቀበሌ ደረጃ? ከዛስ በኋላ ደግሞ ለህዝብ ለሚወክሉት ህዝብ መሰረታዊ ጥያቄዎች መልስ ሊሰጥ የሚችል ውሳኔ ይወስናሉ። ገንዘቡ ከሌለ ውሳኔው የለም ማለት ነው። So እነዚህን ነገሮች ክልሎች በደንብ አጢነው ትክክለኛውን ውክልና ለመስጠት ከአቅምምና ከገንዘብም ጋር ደግሞ ምንድነው የተጣጣመ እንዲሆን አድርጎ ይሄንን review ማድረግ ያስፈልጋል።
የአካባቢ ምርጫ የብሔረሰብ፣ የዞን፣ የወረዳና የቀበሌ ምክር ቤቶች አባላት ምርጫ የሚካሄድበት እንደሆነ በምርጫ ሕጉ ተቀምጧል። በኢትዮጵያ ቀደም ሲል አራት የአካባቢ ምርጫዎች የተካሄዱ ሲሆን የመጨረሻው ከተካሄደ ከ9 ዓመት በላይ ማስቆጠሩ ታውቋል።